የክፍል አንድ ፕሮግራማችን ከአሸባሪው ትህነግ መካከለኛ አመራሮች ከሆኑት ኮሎኔል ባህረ ተበጀና ሻምበል ተክለወይኒ ታረቀ ጋር በነበረን ቆይታ መሰሪው ጁንታ በሀገር ውስጥና ከሀገር ውጭ ያሉ አባላቱን በመመልመልና በማደራጀት ሀገር ለማፍረስ የሚያደርገውን እንቅስቃሴ ተመልክተናል። በክፍል ሁለት ፕሮግራማችንም ቡድኑ ከውጭ ኃይሎች ጋር ጭምር በመደራደር ሀገርን ለመበተን እያካሄደ ያለውን ሸፍጥና ሴራ እንዲሁም ሌሎች የቡድኑ እኩይ ተግባራትን ቃኝተናል። ምንም እንኳን በሰራዊታችን የማያንቀላፉ አይኖችና የማይዝሉ ክንዶች የክፋት እቅዳቸው ቢጨነግፍም፣ እነዚህ ተልእኮ ፈጻሚዎችና አስፈጻሚዎች ከጁንታው ከፍተኛ አመራሮች የተሰጣቸውን ተልእኮ በጥንቃቄ እንዲፈጽሙ ጥብቅ መመሪያ ተሰጥቷቸው ነበር።
በግራና በቀኝ ተኩስ ተከፈተብን። እኛ ፊት ለፊት ለመጉዞ ጀመርነ። ያው ያልሰለጠነ ኃይልም ያላመንም ኃይልም ስለነበረ ፍርክስክስ ወጣ፣ ተበታተነ። ግማሽ ወደ ኋላ ምሸሽ አለ፣ ግማሽ ወደ ጎን ምሸሽም አለ፣ ግማሽ ወደፊት ምሄድ አለ። እኛ ከፊቱ ከመሄድ ጋር ሰው ጋር ሄድነ፣ ተንፋቀቅነ ተንፋቀቅነ፣ መጨረሻ ላይ ተያዝነ። በተቻለ መጠን ሳትታዩ ሳትገኙ መሄድ ነው ተልእኮ የነበረ። ያ ተልእኮ የሰጠ ፍስሐ ማንጁስ፣ ተኪዩ፣ ጀነራል ወዲ ፊዳል ናቸው። በስልክ ኮንፈረንስ ለእኔ አስገብተው መምሪያ ሰጡኝ። በስልክ ኮንፈረንስ አሜሪካ እና ካርቱም ሀምዳይት በሌሊት ነው ያመጣልን መሳሪያው። ከምሽቱ 4 ሰዓት ነው ያመጣልን። እዚህ እንዳያድር ተኪ ይዞት ነው የመጣ። እዚህ እንዳያድር ውጡ፣ እዚህ እንዳታድሩ ተባልን። እነም ጠላንም ወደ ኢትዮጵያ ምድር ተከዜ ተሻግረን ነው ያደርነው።
የጁንታው አመራሮች በህዝብና በትግል ስም ከዲያስፖራው የሚሰበሰበውን ገንዘብ እንደፈለጋቸው ለራሳቸውና ለቤተሰቦቻቸው ጥቅም ፍላጎት ያውሉታል እንጂ ለታችኛው አካል ግን ምንም የሚደርሰው ነገር እንደሌለም ምርኮኞቹ ይገልጻሉ።
ሁለት ኮሚቴዎች አሉ በራሳቸው፣ ሁለቱም ተቃራኒ ናቸው። ዶላሮችም ይመጣሉ። እኔ የሚያውቋቸው ዶላሮች አሉ። 8900 ዶላር ራሴ ቆጥሬ ቆጠረልኝ ብሎ ቆጥሬ ለብርጌድ ያስረክኩ አስተዳደሩ ያስረክኩት አለ።
ገንዘብ ግን እንደሚዋጣ ግን እንሰማለን። እንዲያም ይደውሉልናል። እዛ ውጭ ሆነው ይህን ያህል ገንዘብ ላክነ፣ እናንተ የማይደርስ ከሆነ እንተወው አንዳንድ እያሉ እነዚህ ማህበሮች ተደራጅተው እዛ እንትኖች ይነግሩናል። ለምሳሌ ወዲ ፊዳል ነው የሚያመጣው ከተኪ ገንዘቡ። አሁን አምጥቶ ለማን ነው የሚሰራው? አስተዳደር ብርጌድ ነው የሰጠው። አስተዳደር ብርጌድ አስረጋ የሚባል አለ። አስረጋ ነው የሚባል ቅጥል ስሙ። ይህን የአስተዳደር ብርጌድ ወደ 8,000 ምናምን ዶላር ሰጠው ለሰራዊት ቀለብ ምንዛሪ አድርጋችሁ በሱዳን ብር አድርጋችሁ ማሽላ ገዝታችሁ ስጡ ብሎ ነው የሰጠው። እዛ ሲመነዝሩ ግን አራና ቆቦ ነው ያደረጉት። በዛ ሲጣሉ አይቻቸዋለሁ። አይ ራሳችሁ እንዳደረጋችሁ ራሳችሁ ስፍጩ ብያቸው ነው የመጣሁት። እኛ ስንመጣ አካባቢ ለእኛ ሲሰጡን እች መንዝረው ወደ ኢትዮጵያ ብር ቀይረው ሲሰጡን እዛ አንድ ሲጣሉ አይቻለሁ። ሁለተኛም እነ ወዲ ፊዳልና እነ እኮትም መስጠት የሚገባው ገንዘብ ሳይሰጠኝ እሱ ራሱ ለአንድ ሌሊት 12,000 የሱዳን ገንዘብ አልጋ ላይ የተኛ፣ እኛ ግን እንደምንበላው አጥተን ብሎ ሲናገርም ሲያማርም ሰምቼዋለሁ። ራሳችንም የምንለው ነው።
ጁንታው የጥፋት እቅዱን ለማሳካት በየጊዜው የተለያዩ የሳተላይት ስልኮችን አስርጎ በማስገባትና በመጠቀም እርስ በርስ ከሚያደርገው ግንኙነት ባሻገር የኢትዮጵያን እድገት ከማይመኙ የውጭ ጠላቶቻችን ጋር ሳይቀር ሲተባበርና ሲመክር እንደሚውል ላደራጃቸው የጥፋት መልእክተኞች በየጊዜው ማብራሪያም ይሰጣል።
ሳተላይት ስልክ አለ ተኪ አለው። በቀን ሁለት ጊዜ በቀን አንድ ጊዜ ይገናኛሉ ይላል ተኪዩ ከደብረጽዮን ጋር። ፍስሐ ማንጁስም ከጻድቃን ጋር ተገናኝቻለሁ ይላል። ፍስሐ ማንጁስ ምን አይነት ስልክ እንዳለው አላውቅም። አሜሪካ ስላለን ሬዲዮዎች ምናምን የሚያስመጣቸው እኮ ሰኪ ነው። ከየት ሀገር ነው የሚያመጣቸው አላውቅም እንጂ ሬዲዮዎች አምጥቶ የሰጠን እሱ ነው። የመገናኛ እነዚህ በነገራችን ላይ 900 ናቸው እንትኖቹ ሞተረላዎች 900 ነው። ከ900 ነው 300 ያመጣን፣ 600 አለ እዛ ቀርተዋል። በየካቲት አካባቢ 33 ሳተላይት ስልክ ልከናል። እሱ ሰጥቶን ማለት ነው። ወደ 30 የሚሆኑ አባላት ወስደው አስረክበዋል። አልተመለሱም። እነሱ እዛ ነው የቀሩ። ስለዚህ ስልክ አለ። ከየት ነው የሚያመጣው? በምን መልኩ ነው የሚያመጣው? ብዙ ለእኛ በጥልቀት ባይነግረንም እሱ ነው ዋና የሚያቀናጀው። ስለዚህ ተኪዩ በስልክ እገናኛለሁ ነው የሚለን። ከደብረጽዮን በስልክ እገናኛለሁ፣ detail ሁልጊዜ እንገናኛለን፣ ያለው እድገት ያለው እንደዚህ ተብለናል፣ ዘግታችሁ ተብለናል ምናምን በስብሰባ ሲያደርግልን በወር አንድ ጊዜ ምናምን እንደዛ ይለናል።
ኢትዮጵያን ለማጥፋት ለሚያደርጉት እንቅስቃሴም የተለያዩ ሀገራት የጦር መሳሪያ ድጋፍ እንደሚያደርጉላቸውና ቃልም እንደተገባላቸው በየጊዜው ይነግሯቸው እንደነበር እነዚህ የጁንታው አመራሮች ይናገራሉ።
የሱዳን ወታደር መንግስት በቃ ለሶስት ክፍለ ጦር ያሳጥቀናል፣ ትጥቅ ሊሰጠን ነው የሚለው እንደ ተኪው ደጋግሞ የሚነግረን፣ እኛም ደጋግመን ጥያቄ እናነሳለን። እንደዚህ አይነት ተስፋ የተደረሰ እንላለን። ቀርበዋል፣ ቀርበዋል፣ ቀርቧል ነው። ግን ያን አይነት ተስፋ ነበረ። በቃ በስብሰባ በመድረክ የሚነገር ነው። እንደዚህ ደህና እየተቀበለ ተስፋ አለው ሱዳን መንግስት፣ ያ ያልኳቸው ወታደራዊ ኃይሉ ማለት ነው። ያኛው እጁ አያስገባም፣ እንዲያም የሚያውቀውም አይመስለኝም።
በሐሰት ፕሮፓጋንዳ የተካኑት እነዚህ የጁንታው አመራሮች በየስደተኛ ካምፖች ላደራጇቸው ኃይሎች ያልሆነው ሆነ፣ ያልተደረገውን ተደረገ በማለት ማታለል የዘወትር ተግባራቸው ነው።
ሸራሮ ተይዘዋል ተብለን ተነግረናል በወቅቱ። በኋላ ግን እንዳልተያዘ ነው የሰማሁት። ጉዞ ስንጀምር ሁመራ ያለ ኃይል እቃው ጠቅልሎ እየወጣ ነው ብሎ ነግሮኛል የኔ ምክትል። የምትደርሱትም አይመስለንም፣ እቃው ጠቅልሎ እየወጣ ነው። እስከዚህ ጭምር ነው የተታለል ነው፣ ለእኛ ለመታለል የተጠቀሙበት። እቃው ጠቅልሎ ሳይሆን ግን ቦታው አስተካክሎ ነው የጠበቀን። ስለዚህ የነበረ ውጅንብር ለምንም መሬት ላይ የሌለ መናገር ብዙ ነገር አሳልፈናል፣ ብዙ ነገር አይተናል። ሰው ቴሌቪዥን እያየ ነው የሚለው እንጂ ሚዲያ ውስጥ ይደረግ አይደረግ፣ በተለይ 2 ወር ከጥሪ፣ የካቲት፣ መጋቢት እዛ ነበርክ 3 ወሩ የምቀመጠው። ብዙ ነገሮች የሚዲያ ውጅንብሮች ነበሩ፣ ግን ፋይዳው እየጠቀመን አልነበረም። ለህዝቡ ለስደት፣ ለመከራ፣ ለክርትት ነው የተደረገ።
ጁንታው አስርጎ ያስገባቸው እነዚህ የሽብር ቡድኑ አመራርና አባላት በክንደ ብርቱ ሰራዊታችን ቁጥጥር ስር ከዋሉ በኋላ ደግነት፣ ቁርጠኝነትና ጽናት እንጂ ቂም በቀል ግብሩ ያልሆነው ሰራዊታችን ሊገድሉት የመጡትን ማርኮ አጉርሶና አልብሶ ከሞት እንዳተረፋቸውም ይመሰክራሉ።
እኔ የተያዝኩት ግንቦት 2 ነው። እሱ ጠዋት ግንቦት 3 ነው የተያዘ። ውሃ ደፉብኝ፣ ውሃ ሰጠኝ። ውሃ ትስጡት ብሎ እንደገና ስኳር በጠበጡ። ስኳር በጥብጦ አጠጡኝ። ከዛ ግሉኮስ ተከሉብኝ። ግሉኮስ ተክሎ ሲጠብቁኝ አደሩ። ሲከታተሉኝ ግሉኮስ እየቀየሩ ውሃም እንደገና ወደ ላይ እያፈሰሱ መኖሪያ አለመኖሪያ እያረጋገጡ አደሩ። ልክ 9 ሰዓት አካባቢ 10 ሰዓት የመኖሪያ ሁኔታ ታወቀ። በእንክብካቤ ይዘኝ ወደ ማረፊያ ቦታ ወሰድኝ። በቃ ከዛ ጠዋት ለየዚህ ሁኔታ ነገርኳቸው። የሻለቃ አዛዡ ምናልባት የሚያድር አይመስለኝም፣ ግን በዚህ ቦታ እንደዚህ አይነት ቦታ እንደዚህ ወድቆ ትቼዋለሁ፣ አንድ አጃቢና እሱ ትቼዋለሁ አልኳቸው። ጠዋት ሄዶ አገኙት፣ አመጡት።
ሰራዊቱ ሲያገኝም መናገርም አልችልም። ዝም ብዬ በቃ እንዲገሉኝ ነበር የተመኘሁት። ውሃ አስጠጥቶ የተሟላ ሕክምና አደረጉልኝ። እስከ አዲስ አበባ ድረስ የሚገባ መድኃኒት እየተጠቀምኩ ነበር እኔ። ስለዚህ ከሞት አፋፍ ላይ ለ3 ለ4 ቀን ግሉኮስ ኢንፉዥን ተሰጠኝ፣ 40% ተሰጠኝ። ከአውደራፊ በመኪና ሐኪሞች መጥቶ ነው እርዳታ ያደረጉልኝና ለመከላከያ ሰራዊት ያደረጉልኝ በጣም ነው እንትን የሚለው።
በቃ እኛ የሞት አፋፍ ላይ ምንም እዛን ቀን እኔም ሁለት ሶስት አልውልም ነበረ፣ እሱም አይውልም ነበረ። የሞት አፋፍ ላይ ያወጣ መከላከያ ሰራዊት ነው።
እኔ ለመከላከያ ሰራዊት በጣም በጣም ነው የሚያመሰግነው። እግዜር ይስጥልኝ። በህይወት ከቤተሰቦቼ እንደገና ካለ ሁኔታው ያለው ሁኔታ እንኳን እንዲያይ ያደረገኝ በመከላከያ ኃይል እንጂ እዛ ሞቼ ነበረ እንደ ሌሎች ጓደኞቼ።
የነበረ ሰውነታችን ታይቶ እነዚህ ሰዎች ከዚህ ነገር እንዲወጡ ተብለን በትክክል አሁን የምታየው ፊት አልነበረም። እዛን ጊዜ ብታይ እና አሁን ብታይ መጀመሪያ ህይወት ያተረፈው መከላከያ ሰራዊት ነው። ከወደቁበት አንስቶ ውሃ አስጠጥቶ ግሉኮስ ተክሎ ህይወት ያተረፈኝ መከላከያ ሰራዊት ነው። ለምን ብድር ቢፈልግ ኖሮ ለምን አይገለኝም? እዛ ስሜተኛ አልሆነም፣ emotional አልሆነም። ለእኔ ከፍተኛ መኮንን ነኝ። ለእኔ ቢገለኝ ለእኔ ቢሰውረኝ ይችላል፣ ግን አልቻለም። እንደዛ አላደረገም። እንደ እናት እንደ አባት ሆኖ ተንከባክቦ ደረጃው በጠበቀ ሆቴል ለ40 ቀን አስቀምጦ አሁንም ሰራዊት የሚበላት ምግብ እየበላሁ ነኝ። ሰራዊት የሚኖራት ቤትም እየኖርኩ ነኝ።
ይህ ቡድን ጦርነቱ ሲጀመር ልንወረር ነው በማለት ህዝብን ሲያነሳሳ የነበረ ቢሆንም ይህ አልሳካለት ሲል በአሁኑ ሰዓት ደግሞ ትግራይ መገንጠል አለባት በሚል እየቀሰቀሰ ይገኛል።
ትግራይ ምርጫ ስላካሄደች ዲሞክራሲያዊ መብቷ ስለተጠቀመች ዲሞክራሲያዊ መብቷ መጠቀም ያለባትም ብሎ በኃይል የአህዳዊ ስርዓት ለመጨፍለቅ ጨፍላቂ ስርዓት የሚፈልገው ጦርነት ስለሆነ እኛ መጨፍለቅ የለብንም። በቃ ዋና ምንጭ ለእኛ ልንጨፈለቅ እየታሰበ ያለ ምርጫ ስላካሄድን ነው፣ እሱ ነው የሚለው ቅስቀሳ ነው የነበር በወቅቱ።
መሬታችን እንደተቆረጠ ተደርጎ በሁለቱም በሻዕቢያ በኤርትራና በአማራ ክልል ተወስዷል መሬታችን ተብሎ እንዲሳሳት ያደርጋል። አሁን ወጣቱ በብዛት በተሳሳተ እንትን አንድነት ምንድን ነው፣ ከኢትዮጵያ ጋር ሆነህ አብረህ መኖር ምን ጥቅም አለው፣ መለየት ምን ጉዳት አለው፣ ምን ጥቅም አለው የሚል እንትን ሳይል በቃ እንደዚህ ሲባል ወጣቱ ምንም ግንዛቤ የለውም፣ ፖለቲካ ብስለት የለውም። የመነሳት ሁኔታ ይጠቀሙበታል። ስለዚህ በተሳሳተ ፕሮፓጋንዳም ይደረጋል፣ እንደገና በቤተሰብ ተጽዕኖ ይደረጋል።
አንዲት ዲሞክራሲያዊት ትግራይ መመስረት ነው የሚል ዝም ብሎ ጥራዝ ነጠቅ የሆነ ዝም ብሎ ማንዋል ያልሆነ ወሬዎች ይነገረናል። ከአሁን በኋላ አንዲት ዲሞክራሲያዊ ትግራይ መመስረት እንጂ አብሮ መቀጠል አይቻልም። ምክንያቱ ብዙ ግፍ ደርሶናል። ይሄ ነው እንደ መቀስቀሻ የሚጠቀመው ለወጣቱ።
ከማህበረሰቡ እንድትለይም ይደረጋል። አሁን እኔም ብዬ ቢተርፍ እዛ የቀሩ ሰዎችም አሉ። ስለዚህ እነዚህ ሰዎች በማህበረሰቡ እንደ ፈሪ ቤተሰቦቻቸውም የፈሪ ቤተሰብ እንዳይባሉ የሚል የተሰለፈ ሰውም አለ።
እነዚህ የጁንታው መካከለኛ አመራሮች ጥቅምት 24 በሰሜን ዕዝ የሰራዊት አባላት ላይ የተፈጸመውን ክህደት መልሰው ሲያስታውሱት አሳፋሪ ተግባር መሆኑንም ያምናሉ።
23 ዓመት ደግሞ ከማጀት ውስጥ ገብቶ አረም እያረመ፣ እርሻ እያረሰ፣ የሆነ በሽታ ሲመጣም ገንዘቡ እያዋጣ፣ ለምሳሌ ኮረና፣ ለምሳሌ አንበጣ፣ እኔም ራሴ እያዋጣው ነበረ በነበርኩበት ሰዓት። ስለዚህ ይህን ሰራዊት ይሄ ይገባው ነበረ። ምን አሁን ብትናገረው ውሃ ከፈሰሰ አይታፈስም ነገር ነው የሚሆነው።
በሰሜን እዝ እስከ በኮረናም በአንበጣም በሌላ በችግርም እስከ 21 ጥቅምት ሲሰሩ ነበሩ። እኔ የሚያውቋቸው ክፍሎች ኮሎኔሎችም ስለነበሩ እየተሸለሙ ነበር በቴሌቪዥን። በእነሱ የተወሰደ እርምጃ ጥሩ አልነበረም።
ስለዚህ ይሄ ትክክል አይደለም። ፖለቲካ ልዩነት ቀጣይም ይኖራል።
ወጣቱ ተነሳስቶ በንዴት በእልክ እንዲገባ የማድረግ ዘዴዎች አሉ። እኛ በነበርንበት አካባቢ፣ አሁን እኔ በነበርኩበት በሱዳን ነው ወጣት ከህዝብ ጋር መገናኘት የቻልኩ፣ በዛ የተሳሳተ መረጃ በመስጠት ነው። በትክክል አሁን በተሳሳተ ፖለቲካ ወጣቱ እንዲሰክር ተደርጓል። ስለዚህ ወጣቱ ኃይል ነው ዋናው ኃይል። ወጣቱ በተሳሳተ እንትን እንዲታነጽ ተደርጓል። ፕሮፓጋንዳ አይደለም። አሁን ከኢትዮጵያ ጋር ነው የሚሻለን የሚል የሆነ የኢትዮጵያ ባንዲራ እንኳን ካደረገ አሁን በጣም አስቸጋሪ ነው። ስለዚህ በግልጽ የሚደረግ ነገር የለም። በተደበቀ ነገር ግን እርምጃ እንዲወሰድለት ይደረጋል። ስለዚህ ጸረ ዲሞክራሲ በሆነ አካሄድ ነው ሁኔታ የሚካሄደው። አሁን የኢትዮጵያ አንድነት የሚፈልግ ብዙ ሰዎች አሉ። እነዚህ ብዙ ሰዎች ግን ግልጽ ሆኖ ሊያወጡት አይችሉም። በውስጣቸው ተደብቆ ነው የሚኖሩ።
አሁንም ብዙ ችግር አለ። አሁንም ሰውን አታጠቅና ውጣና ክተት እየተባለ ነው። ያለፈው እንዳይበቃን አሁንም ያው ጥሩ አይደለም። ስለዚህ እኔ አሁን ተስፋ የማደርገው የ54 የ55 ዓመት ሰው ነኝ። ለኢትዮጵያ ሰላም ቢያወርድላት ጌታ፣ ያ ያለው ወጣት ሀገሩ ዳር ድንበሩ በሰላም ቢጠብቅ፣ ትግራይም ኢትዮጵያ ሆና ኢትዮጵያም ትግራይ ሆና ብትቀጥል እኔ ነው የምመርጠው።
ምንም እንኳን ከጁንታ ወጥመድ ለማምለጥ ዋጋ የሚያስከፍል ቢሆንም ህዝቡ በመረጋጋት ለሰላሙ የቻለውን እንዲያደርግና ሁሉም የሀገራችን ህዝቦችና መንግስትም ጭምር ለትግራይ ህዝብ ብሎም ለሀገራችን ሰላም የቻለውን እንዲያደርግ መልእክትም አስተላልፈዋል።
እኔ የማስተላልፈው መልእክት የዚህ ቀስቃሽና ቆስቋሽ አውቆ ለይቶ፣ ጠላትና ወገን ለይቶ፣ በኢትዮጵያ አምላክ አስቦ በሰከነ መንገድ ኢትዮጵያ ወደ ነበረበት ለመመለስ ሁሉ ሰው ቢጥር። ሁለተኛ አሜሪካም ሆነ አውሮፓም ሆነ የትም ቦታ ሆኖ የሚናገሩ ያሉ ሰዎች ያለ ጥርስህን ጠጠር አስገባለት ተብለዋል። እነዚህ ነገር የሚቀሰቅሱ ያሉ ሰዎች ልብ ቢያደርጉ፣ ትንሽም ወደ ህይወታቸው ቢመለሱ፣ የሀገራችን እጣ ፋንታ ቆም ብሎ ቢያስቡት፣ መሳለቂያ፣ የዓለም መሳለቂያ ባያረጓት ሀገራችን። አሁን የሀገራችን ኢኮኖሚ በድሃ ህብረተሰብ መዋል ሲገባው እርስ በርሳችን መፋጃ ባያረጉ።
ከጦርነት የሚገኝ ትርፍ አንድ የለም።
ስለዚህ ወጣቱ ለጦርነት ብቻ ሳይሆን መዘጋጀት የሚገባው ለሰላም፣ ለልማት፣ በቃ ከጦርነት አስተሳሰብ ተመልሶ ወደ ሰላምና ወደ ልማት እንዲሰብክ ነው የሚደረግ የሚያስበው እንደራሴ።
ትግራይ ያለ ኢትዮጵያ መኖር እኔ እንጃ፣ ሰው ያለ አንገት ይኖራል ከተባለ ሌላ ሊሆን ይችላል። ስለዚህ ትንሽ እኔ ብቻ መናገሩ ይከብደኛል፣ ከባድ ነው። የእኛ ትላልቆች ነው ተማሪዎች ተምረናል የሚሉ ሰዎች ናቸው ይህን ነገር እየሰሩ ያሉ። ስለዚህ ትምህርት ለዚህ ከሆነ ባይማር ይሻላል። ትምህርት ለዚህ ከሆነ ባይማር ይሻላል። ትርጉም የለውም። ኢትዮጵያ ስትኖር ነው የኔ ልጆች የሚኖሩ፣ ኢትዮጵያ ስትኖር ነው እኔ የምኖረው። ስለዚህ አሁንም እኔ ለዚች ሰላም መስራት የሚገባኝ ለመስራት ነው ያለችኝ ህይወቴ ለዚች ሰላም ለመምጣት የሚመከርም መክሬ የሚነገርም ነግሬ ለመኖር ነው። አሁን እየተናገርኩ ያለሁት ንግግሬ አሁን ሚዲያ ላይ መጥቶ ምን እንደሚፈጥርልኝ አውቃለሁ። የፈጠረ ይፍጠር። እኔ ግለሰብ ነኝ፣ ብሞት ማንም ቢገለኝ ምንም አይደለም። ግን ኢትዮጵያ ስትኖር ነው የእኔ ህይወት የሚኖረው የቤተሰብ ህይወት የሚኖረው ብዬ ነው እየተናገርኩ ያለሁት እንጂ አሁን ሁሉ የምናገረው ያለሁት ነገር በባህር ላይ ምን እንደሚፈጥር አውቀዋለሁ። ምንም አይደለም። ግን ከኔ የመለሰ ሀገር የት እንዳደረሰች በማንም ስንዴ አቀባይ እየተፈረጀች ወደ ሰላም ጉዞ የምትሄድ የነበረች ሀገር ወደኋላ ልትቆም የሚያስካሄድ አካሄድ ስለሆነ ይህን ነው የማልደግፈው እኔ። ስለዚህ መንግስትም በዚህ አንጻር በሰከነ መልኩ ለሰላም ካበደ ባያብድ፣ ያበደ አብዷል። ስለዚህ ጤናማ ነው ለአበደም የሚመልሰውና ቢያስተካክል ጥሩ ይመስለኛል። እኔ ከኔ የሚጠበቅ በሙሉ ለመስራት ዝግጁ ነኝ። ከኔ የሚጠበቅ እንደ ኢትዮጵያዊ፣ እንደ ትግርኛ ተናጋሪም እንደ ኢትዮጵያዊ። ስለዚህ እኔ ቋንቋ ኢትዮጵያ ነው የማውቀው። ስለዚህ ሌላ ውበት ነው።
ባረጀና ባፈጀ ርዕዮትና አስተሳሰብ ሕሊናው የታወረው ጁንታ ዛሬም የስልጣን ጥማቱን ለማርካት ህጻናትን ሳይቀር በተዋጊነት በማሰለፍ ላይ የሚገኝ ሲሆን ይህን ሀገር አጥፊና አሸባሪ ቡድን ለመደምሰስ ሰራዊታችን ከምን ጊዜውም በላይ ዝግጁ መሆኑን እየገለጽን የቡድኑን አስነዋሪ ባህሪና ተግባር የቃኘንበትን ፕሮግራም በዚሁ ቋጨን።